ሰላማችን ላይ
ጌታ የተመሰገነ ይሁን።
አሜን።
እንግዲህ እግዚአብሔር አምላካችን በእውነት ስለኛ ኃጢአት፣ ስለኛ መከራ ከአዳም ጀምሮ ላሉት የሰው ልጅ ሁሉ ኃጢአት ደሙን ለማፍሰስ ለመሰቃየት እግዚአብሔር ሰው ሆኖ ወደ ምድር የመጣበት ጊዜ ነው የምናስበው። አምላክ ሆኖ እያለ፣ እግዚአብሔር ሆኖ እያለ፣ ፈጣሪ ሆኖ እያለ እግዚአብሔር ግን ሰው ሆኖ ከቅድስት ድንግል ማርያም በመንፈስ ቅዱስ በኩል ሥጋ ነስቶ ሰው ሆኖ ተወለደ። ከኃጢአት በስተቀር እንደኛ ሰው የሆነ፣ በሁሉም ነገር እንደኛ የተንከራተተ፣ የተሰቃየ፣ የተራበ፣ የተጠማ፣ የሕማም የደዌ ሰው ሆነ ይላል መጽሐፍ ቅዱስ። ስለዚህ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት 2016 ዓመተ ምህረት የእኛን ስቃይ ተቀበለ። ነገር ግን ወገኖቼ ይሄንን የሕማማት ሳምንታት ስናስብ፣ ዛሬም ደግሞ የጌታ ኢየሱስ ክርስቶስ ስቅለትን ስናስብ ያለፈበት ጎዳና፣ ስቃዩ፣ መከራው ያ የሚያስታውሰን ምን ያህል ጌታ ኢየሱስ ክርስቶስ እንደወደደን፣ ምን ያህል ራሱን ለእኛ አሳልፎ እንደሰጠ የምናስብበት ነው ወገኖቼ። ምን ያህል ነው ጌታን የወደደን ራሱን አሳልፎ እስኪሰጥ ድረስ፣ ራሱን አሳልፎ እስኪሰጥ። በማቴዎስ ምዕራፍ 27 ከቁጥር 27 ጀምሮ የእግዚአብሔር ቃል እንዲህ ይላል። በዚያን ጊዜ የገዢ ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት፣ ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጅም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱም መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለው የቀሬናው ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚባል ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣ አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተከፋፈሉ። በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ቤተ መቅደስ የምታፈርስ በሦስት ቀንም የምትሠራ ራስን አድን፣ እግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችም ከሽማግሌዎችም ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሎአልና፣ ከወደደስ አሁን ያድነው። እርሱ ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበር ይላል። ወገኖቼ እንግዲህ በጣም ጌታ ኢየሱስ ክርስቶስ ያለፈበት የሄደበት መንገድ እጅግ በጣም ከባድ ነው ወገኖቼ። ምናልባት ተነስተን ቁጭ ብለን የእግዚአብሔርን ቃል ትንሽ እንሰማለን። ከዛ በኋላ ጌታን በዝማሬ አመስግነን ፕሮግራማችንን እንጨርሳለን። ጌታ የተመሰገነ ይሁን።
አሜን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ጌታችን ኢየሱስ ክርስቶስ የስቅለት ቀን እግዚአብሔር በሰላም ስላደረሰን የጌታ ኢየሱስ ክርስቶስን ፍቅር፣ የጌታ ኢየሱስ ክርስቶስን ማዳን ስራ እንድናስብ ጌታ እድል ሰጥቶናል። ዛሬ ኖረን በእውነት አምላካችንን እንድናመሰግን ለአምላካችን ክብር እንድንሰጥ ጌታ ስለረዳን ጌታ እጅግ እናመሰግናለን።
አሜን።
እንግዲህ ቅድም ተናግሬ ያለው ይሄ ለእኛ የደስታ ቀን ነው።
አሜን።
የሚያስደስተን የጌታ ኢየሱስ ክርስቶስ ስቃይ አይደለም። የሚያስደስተን የጌታ ኢየሱስ ክርስቶስ መንከራተቱ አይደለም። ያ ያሳዝነናል።
ያ ያሳዝነናል። ለእኛ ብሎ መንከራተቱ፣ ለእኛ ብሎ ዋጋ መክፈሉ፣ ለእኛ ብሎ መቁሰሉ ያሳዝነናል። ነገር ግን ያንን ለማድረግ ደግሞ ድንገት አይደለም የመጣው። ያንን ለማድረግ የመጣው በእግዚአብሔር አብ ዘንድ፣ በሥላሴ ዘንድ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ዘንድ የነበረ ምን ነበር? እቅድ ነበር። ዓለም ሳይፈጠር በፊት እግዚአብሔር ያቀደው ሐሳብ ነበር። ስለዚህ ምን አደረገ እግዚአብሔር? ያንን በመጨረሻ ዘመን ወልድን ልኮ ከቅድስት ድንግል ማርያም በመንፈስ ቅዱስ በኩል እንዲወለድ ሰው እንዲሆን ከዛም በዚህ ምድር ላይ ለሰው ልጆች ኃጢአት ሁሉ እንዲንከራተት፣ እንዲተፋበት፣ እንዲዋረድ ከዛ መጨረሻ ላይ እንዲሰቀል የእግዚአብሔር ሐሳብ ነው። አንዳንድ ሰዎች ይሁዳ ክርስቶስ ኢየሱስን አሳልፎ የሰጠበትን ያችን ጊዜ ለማሰብ ሰላም አይባባሉ፣ አይ ማለት አይጨባበጡም። ለምን? ይሁዳ ክርስቶስን ስላታለለ ማለት ነው። ይሄ ወገኖቼ ጌታ ኢየሱስ ክርስቶስ ይሁዳ አሳልፎ እንደሚሰጠው አያውቅም ነበር? አልተናገረም ነበር? ተናግሯል። ነገር ግን ይሄ ይፈጸም ዘንድ ግድ ስለሆነ ጌታ ኢየሱስ ክርስቶስ አትጨብጠኝ አላለውም። ምንድን ነው ያደረገው ጌታ ኢየሱስ ክርስቶስ? ምንድን ነው ያደረገው? እንዳውም ስሞት ሰላም ብሎ ብቻ አይደለም፣ ስሞት ምን አደረገው? ከዛ በኋላ ነበር አሳልፎ የሰጠው። ይሄ እንደሚሆን ጌታ ኢየሱስ ክርስቶስ ያውቃል። አስቀድሞ ያውቅ ነበር ጌታ ኢየሱስ ክርስቶስ። ነገር ግን ይሄ ይፈጸም ዘንድ ግድ ነው። ስለዚህ የዛሬ 2016 ዓመተ ምህረት ምን ሆኗል ይሄ ነገር? እኔ እናንተ ለምን ነው ታዲያ ሰላም ማንባባለው? ጌታ ኢየሱስ ክርስቶስማ የጥል ግድግዳ በሰው ልጆች መካከል የነበረውን የጥል ግድግዳ አፈረሰ። በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ አፈረሰ። በክርስቶስ ኢየሱስ በኩል በመስቀሉ በኩል ከእግዚአብሔር ርቆ የነበሩቱ የእግዚአብሔር ልጆች ሆኑ። በእኛ መካከል በእኛና በእግዚአብሔር መካከል ሰላም ወረደ። በሰው ልጆች መካከል ሰላም ወረደ። ይሄ ጊዜ ፍቅር የተገለጠበት ጊዜ ነው። ይሄ ጊዜ ሰላም የተገለጠበት ጊዜ ነው። ይልቁንም ሰላም መባባል ያስፈልጋል። ይልቁንም ተቃቅፎ ሰላም መባል ያስፈልጋል። የምስራች ክርስቶስ ኢየሱስ ለአንተ ደሙን አፍስሷል። ወንድሜ ክርስቶስ ኢየሱስ ለአንተ ደሙን አፍስሷል የሚባልበት ጊዜ። ዛሬ እኮ ጌታ ኢየሱስ ክርስቶስ በምድር ላይ እየተገረፈ አይደለም። ክርስቶስ ኢየሱስ በዙፋኑ ላይ አለ። ክርስቶስ ኢየሱስ አሁን ምድርን የሚገዛ ምድርን የሚቆጣጠር የሰማይና የምድር ጌታ ሆኖ በዙፋኑ ላይ አለ። በመንፈሱ ደግሞ በእኛ መካከል አለ። ስለዚህ የምናመልከው አምላክ በዙፋኑ ላይ ያለ አምላክ ነው እንጂ አሁን እየተገረፈ ያለ አምላክ አይደለም። አሁን እየተሰቀለ ያለ አምላክ አይደለም። ስለዚህ በሐዘን መመታት አያስፈልግም። ልክ በብሉይ ኪዳን ዘመን እንደነበረ ጊዜ ገና ኃጢአት ከኛ ላይ እንዳልተሰበረ፣ ቀንበር እንዳልተሰበረ እያሰብን ማልቀስ አይደለም። አንዳንዶች እንደውም ራሳቸውን ይሰቅላሉ። በጣም የሚገርም ነገር በፊሊፒንስ እንደ ክርስቶስ ኢየሱስ ሆነው ራሳቸውን የሚሰቅሉ ሰዎች አሉ። የሚሞቱ ሰዎች አሉ። ጽድቅ ለማግኘት ተብሎ ማለት ነው። Literally የሚሞቱ ሰዎች አሉ። የፊሊፒንስ የካቶሊክ አማኞች ራሳቸውን ይሰቅላሉ፣ በምስማር ይቸነከራሉ። ልክ ክርስቶስ ኢየሱስ ያደረገውን በቃ ሲናገሩ ፍቅራቸው ለክርስቶስ እንደመግለጽ። ይሄ ለክርስቶስ ኢየሱስ ፍቅርን መግለጽ አይደለም። ክርስቶስ ኢየሱስ የሰራውን ስራ በቂ አይደለም። እኔም ለክርስቶስ ኢየሱስ ልሁን ማለት ነው። ለእኛ ግን የሚያስፈልገው አምላካችን ያደረገልን ስራ እያሰብን ጌታ ኢየሱስ ክርስቶስ ለእኔ ደሙን አፍስሷል፣ ጌታ ኢየሱስ ክርስቶስ ለእኔ ተሰቃይቷል፣ እኔ በደለኛ ሆኜ እያለሁ፣ እኔ ኃጢአተኛ ሆኜ እያለሁ ክርስቶስ ለእኔ ደሙን አፍስሷል ብለን የበለጠ ክርስቶስ ኢየሱስ እንድንወድ፣ የበለጠ ክርስቶስ ኢየሱስ እንድናመሰግን የሚያደርገን ነው። የጌታን ፍቅር በተረዳን ጊዜ፣ ስቃዩን በተረዳን ጊዜ የምናዝን ሳይሆን የበለጠ ክርስቶስ ኢየሱስን እንድንወድ እንድናመልክ የሚያደርገን። አሜን። ስለዚህ በዛን ጊዜ ወገኖቼ የሚሰቀል ሰው፣ በመስቀል ላይ የሚሰቀል ሰው መጽሐፍ ቅዱስ እንደሚናገረው የተረገመ ነው ይላል። ምን አይነት ሰው ነው? በሮማን አገዛዝ ስር በነበረው ስርዓት ከባድ ወንጀል የሰሩ ሰዎች በዝሙት፣ ሰውን በመግደል፣ ይሄ capital punishment፣ በጣም ትልቅ ትልቅ ወንጀል የሰሩ ሰዎች በእንጨት ላይ የሚሰቀሉበት ጊዜ ነበር። ያ በእንጨት ላይ ሲሰቀሉ ደግሞ torture፣ ስቃዩ፣ አገዳደሉ እጅግ የሚያም ማለት ነው። ከባድ ወንጀል ሰርቷል ተብሎ ስለሚታሰብ በእጃቸው ላይ የሚቸነከረው፣ እግራቸው ላይ የሚቸነከረው ሚስማር እጅግ በጣም ሚስማር ሳይሆን ትልቅ ብረት ነው። አጥንታቸው ሰርጎ ሲገባ እመሙ እንዲሰማቸው። እንደምታውቁት ቁስል እየቆየ ሲሄድ ነው እመሙ የሚጨምሩ አይደል? አሁን አንድ ሰው ሚስማር ሲወጋ፣ የሆነ ነገር ሲወጋችሁ ወደ አሁኑ ብዙ አያማችሁም። እየቆየ ሲሄድ ይሄ እመሙ ይጨምራል። ስለዚህ በዛ እንጨት ላይ እየቆዩ በሚሄዱበት ከ1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት እየቆዩ ሲሄዱ እመሙ በጣም እየጨመረ ይሄዳል። ስቃዩ እየጨመረ ይሄዳል። በዛ ላይ ደግሞ ይሰድቧቸዋል፣ ያዋርዷቸዋል፣ ይሳለቁባቸዋል። ይሄ በሮማን አገዛዝ ዘመን በነበሩበት ጊዜ የሚሆን ስርዓት ነበር። ያ ይደረግ ነበር። ያ ብቻ ደግሞ አይደለም። በሞራልም በአሳብም በምንም እንዲሸማቀቁ እንዲያፍሩ ያዋርዷቸዋል። እንግዲህ ጌታ ኢየሱስ ክርስቶስ እንደ ወጋቸው እንደ ባህላቸው ጌታ ኢየሱስ ክርስቶስ ንጉሥ ነው፣ ራሱን ንጉሥ ብሎ ጠርቷል። ጌታ ኢየሱስ ክርስቶስ ምንም ኃጢአት የለበትም፣ ምንም ክፉ ነገር አልሰራም፣ ምንም በደል አልተገኘበትም። ነገር ግን ልክ ወንበዴዎችን በሚሰቅሉበት መንገድ፣ ልክ ሌቦችን፣ በዝሙት የተያዙ ሰዎችን በሚሰቅሉበት መንገድ ነበር ጌታ ኢየሱስ ክርስቶስን የሰቀሉት። የእግዚአብሔር ልጅ ነኝ ስላለ፣ መሲህ ነኝ ስላለ። ተመልከቱ። ልክ ወንበዴዎችን በሚሰቅሉበት መንገድ እንደውም የበለጠ ክርስቶስ ኢየሱስን ደግሞ ቅድም ካነበብንበት ክፍል ማቴዎስ ምዕራፍ 27 ላይ ቁጥር 27 ላይ ከ27 ጀምሮ ያነበብኩትን ምን ይላል? በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፎ ቀይ ልብስ አለበሱት። ከእሾህ አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት ይላል። የአይሁድ ንጉሥ ብሎ ሲጠሩት ኢየሱስ ክርስቶስ ንጉሥ ነው ብሎ ተቀብሎት አይደለም። ነገር ግን ያሾፉበታል። ኢየሱስ ክርስቶስ ንጉሥ እንደሆነ፣ ኢየሱስ ክርስቶስ ወደ እስራኤል ሀገር ሲመጣ መሲህ የተቀባ ንጉሥ አድርጎ እግዚአብሔር ለእስራኤል እንዳስነሳ ያውቃሉ። ነገር ግን ያንን መቀበል ስለማይፈልጉ ይቀልዱበታል። አንተ ንጉሥ ነኝ ብለህ ጠርተሃል። ጌታ ኢየሱስ ክርስቶስም አንተ ብለሃል ብሎ አንድ ጊዜ መልሶለታል። ይቀልዱበት ነበር፣ ያሾፉበት ነበር። ወገኖቼ፣ ስለዚህ ጌታ ኢየሱስ ክርስቶስ ተዋረደ፣ ራሱን ዝቅ አደረገ፣ ተሰደበ።
የሰው ልጅ ወገኖቼ አንድ ከሚከብደው ነገር ውስጥ ሰው በቃላት ሲያዋርደው፣ ሰው ሰውን በቃላት ሲያዋርድ፣ ሲያሸማቅቅ የሰው ልጅ ይህንን መቀበል አይፈልግም። በጣም አደገኛ ነው። ሰው በቃላት ሲሰድቧችሁ፣ ለዛ ነው እኮ በአማርኛ ተረት የወጋ ቢረሳ የተወጋ አይረሳም ይላሉ አይደል? ይሄ በንግግር የወጋ ሰው ማለት ነው። አንድ ጊዜ ደግሞ የሆነ ንግግር ነበር ድሮ ማቀው፣ የወጋኝ ጩቤ ቁስሉ ድኖልኛል፣ በምላሴ የነገርከኝ የተናገርከኝ ነገር ግን እስካሁን ቁስሉ አልዳንም ይላል። ምን ያህል ሰውን በንግግር በቃላት ማዋረድ ከባድ እንደሆነ ጌታ ኢየሱስ ክርስቶስን መገረፉ ብቻ አይደለም፣ በቃላት ምን ያደርጉት ነበር? ያዋርዱት ነበር፣ ዘበቱበት፣ ከዛስ ተፉበትም ተፉበትም ይላል። ተመልከቱ፣ ንጉሥ የሆነ ንጉሥ ብቻ አይደለም፣ ኢየሱስ ክርስቶስ የዓለም ፈጣሪ የሆነ ጌታ የሆነ በቆላስያስ ምዕራፍ 1 ቁጥር 15 17 እንደሚናገር ዓለም ሁሉ በእሱ የተፈጠረ የተፈጠረውም ለሱ የሆነ ኢየሱስ ክርስቶስ የዓለም ፈጣሪ የሆነው ሰው ልጅን ለማዳን ሥጋ ለብሶ ወደ ምድር ሲመጣ በሰው ልጅ በኃጢአተኞች እጅ ተተፋበት፣ ተሳደቡት። ተመልከቱ እስቲ ሲጀምር እግዚአብሔር ለእግዚአብሔር ሰው መሆን ሥጋ መልበስ የመጀመሪያው ራሱን ማዋረዱ። እግዚአብሔር ሰው ሆነ። እግዚአብሔር በሥጋ ራሱን ገለጠ። ይህ በጣም ከባድ ነው። እግዚአብሔር ሰው ሆኖ ከኃጢአት በስተቀር ሰው ሆኖ በሰው ልጅ መካከል ተገኝቶ ሰው መስራት የማይገባውን የማይችለውን ስራ ሰርቶ ሕጉን ሁሉ ጠብቆ በቀራንዮ መስቀል ላይ ራሱን አሳልፎ ሰጠ። ስለዚህ ጌታ ኢየሱስ ክርስቶስ ተፉበት፣ መቃውንም ይዘው ራሱን መቱት፣ ራሱንም መቱት። አምላካችንን እግዚአብሔርን ተፉበት። የዓለም ፈጣሪ የሆነውን ኢየሱስ ክርስቶስን ተፉበት። ያን እንድታስቡ ነው ወገኖች የሚያስፈልገው ዛሬ። እግዚአብሔር ሆኖ እያለ ፈጣሪ ሆኖ እያለ በአንድ ቃላት ሁሉን መጨረስ እየቻለ ሂዱ ብሎ ቢገስጻቸው እንኳ መውደቅ የሚችሉ የሚገላቸው እግዚአብሔር፣ ባህርን የከፈለው እግዚአብሔር፣ በብሉይ ኪዳን ባህርን ከፍሎ ሕዝቡን ያሻገረ፣ በምድረ በዳ ውስጥ ሕዝቡን የመገበ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ የሥላሴ አካል ሁለተኛ አካል ወልድ ነው። እኛ የምናምነው በአብ በወልድ በመንፈስ ቅዱስ አንድ አምላክ ወልድ የሥላሴ ሁለተኛ አካል የሆነ ሥጋ ለብሶ ወደ ምድር ለእኛ ለመሰቃየት እግዚአብሔር የሆነው ፍጹም ሰው ፍጹም እግዚአብሔር በመለኮቱ ኃጢአትን ይቅር ይል የነበረ፣ ባህርን ይከፍል የነበረ፣ ነፋሳት የሚገዙለት፣ ሙታን የሚነሱት በሱ ስም እና አልዓዛርን ከመቃብር ያስነሳው ጌታ በመለኮቱ ማለት ነው። በሥጋው ግን ለእኛ መከራን ተቀበለ፣ ተሰቃየ፣ ተተፋበት። ጭንቅላቱን መቱት፣ ደበደቡት። እንደምን? እንደ ወንበዴ። በዛ ምድር ላይ ወንበዴን ኃጢአት የሰሩትን እንደዚህ እንደዚህም አላሰቃዩም። ነገር ግን የጌታ ኢየሱስ ክርስቶስ ስቃዩ በዛ፣ መከራው በዛ። ይሄ ሊሆን ግድ ነው። ይሄ ሊፈጸም ግድ ነው፣ ግድ ነው። እግዚአብሔር አስቀድሞ ያሰበው ነገር ነው። እግዚአብሔር አስቀድሞ ያቀደው ነገር ነው። እንደ ድንገት የሆነ ነገር የለም። እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 ላይ የሰው ልጅን ከሴቲቱ ተወልዶ እንደሚያድን፣ ያ ከሴቱ የሚወለደው ሴቱ የሚለው ከቅድስት ድንግል ማርያም የሚያሳይ ነው። ከሰው ልጅ ተወልዶ የዲያብሎስን ጭንቅላት እንደሚቀጠቅጥ፣ ሰይጣንን እንደሚያዋርድ ገና ዘፍጥረት ምዕራፍ 3:15 ላይ የመጀመሪያው ወንጌል ተሰብኳል። ገና ገና በሦስተኛ ምዕራፍ ላይ አዳምና ሔዋን በኃጢአት ከወደቁ በኋላ እግዚአብሔር ለሰው ልጆች